ለኢንቨስትመንት ምቹ ሁኔታዎችን መፍጠር፣ የውጭ ባለሀብቶችን መመልመልና መሳብ፣ ወደ ስራ የገቡ ፕሮጀክቶችን መከታተልና የኢንዱስትሪ ፓርኮችን ማስፋፋት ዓላማው አድርጎ እየሰራ ይገኛል የኢትዮጵያ ኢንቨስትመንት ኮሚሽን። ኮሚሽኑ የ2016 ዓ.ም የስራ ክንውኑንና የ2017 ዓ.ም እቅዱን በተመለከተ መግለጫ ሰጥቷል። በዚህም የሁለትዮሽ ስምምነት ከአዳዲስ ሀገራት ጋር ማከናወኑን፣ አዳዲስ ቀጠናዊ እድሎችን መፍጠሩንና ከተለያዩ ተቋማት ጋር ቅንጅታዊ አሰራሮች መፍጠሩን እንዲሁም ሌሎች የከወናቸው ተግባራትንና የተገኙ ውጤቶችን በተመለከተም በመግለጫው አንስተዋል።
የልዩ economic ዞኖች በዓለም አቀፍ ደረጃ በተለይ የውጭ ቀጥተኛ ኢንቨስትመንትን ለመሳብ ያላቸው ፋይዳ በጣም ከፍተኛ ነው። በአፍሪካ ውስጥ በዚህ በጣም ጥሩ ልምድ አላቸው ከሚባሉ ሀገሮች መካከል ኢትዮጵያ አንደኛዋ ነች። ግን ያለፈውን ልምዳችን ላይ በመነሳት አሁን ደግሞ የተሻለ ስራ ለመስራት የሚያስችለን ነው። ስለዚህ ከባቢ ሁኔታ ላይ አንዱ ትልቁ ለውጥ እሱ ነው። ሁለተኛው ሁላችሁ እንደምታውቁት ለብዙ ዓመታት ዝግ የነበሩ የንግድ ዘርፎች ወጪ፣ ገቢ፣ የጅምላና ችርቻሮ ንግድ ለውጭ ኢንቨስተሮች በኢትዮጵያ ኢንቨስትመንት ቦርድ መፈቀዱ ነው። ስለዚህ ይሄ መመሪያ ከወጣ ወዲህ ባለፉት ወራት ደግሞ ይህን ቅድመ ዝግጅት ስናጠናቅቅ ቆይተናል። ለሰራተኞቻችን ስልጠና መስጠት፣ ወደ ስራ የሚገባበትን ደግሞ guideline ኦች አዘጋጅተን ጨርሰን አሁን application ኦች እየተቀበልን ያለ ነው።
ኢትዮጵያ ያላትን ኢንቨስትመንት አማራጮችን ለማስተዋወቅም በዓመቱ 10 ዓለም አቀፍ ፎረሞች ላይ መሳተፍ እንደተቻለ የገለጹት ኮሚሽነሯ በሀገር ውስጥ ዘጠኝ የተለያዩ ፎረሞች ማዘጋጀት እንደተቻለም ተናግረዋል። ይህንኑ ተከትሎም ለ378 አዳዲስ ፕሮጀክቶች ፍቃድ ለመስጠት ታቅዶ ለ329 ፕሮጀክቶች መሰጠቱንም ገልጸዋል።
329 አዳዲስ የኢንቨስትመንት ፈቃዶችን ሰጥተናል። ከነዚህ መካከል 227ቱ fully foreign ናቸው። ሙሉ በሙሉ በውጭ ኢንቨስተሮች own የሚደረጉ ቢዝነሶች ናቸው። 62 joint venture ኦች ወይም በጥምርታ የሚሰሩ ፕሮጀክቶች ተመዝግበዋል። 40 ደግሞ የሀገር ውስጥ ባለሀብቶች፣ የሀገር ውስጥ ባለሀብቶች በእኛ license የሚደረጉት ኢንዱስትሪ ፓርክ ውስጥ የሚገቡ ማለት ነው። ስለዚህ 40 የሀገር ውስጥ ባለሀብቶች ፈቃድ አውጥተው በኢንዱስትሪ ፓርኮች ውስጥ ተሳትፈዋል። የእነዚህም ደግሞ የ origin አገሩን ወይም ከየት ሀገር የመጡ ናቸው foreigner ኦቹ የሚለውን ስብጥር ስናይ ቁጥር 1 ቻይና፣ ከቻይና የመጡ ኢንቨስተሮች ናቸው። ሁለተኛ ህንድ ነው። ሶስተኛ ጅቡቲ። ስለዚህ ከነዚህ ሶስት ሀገራት ነው ዋና ዋና ቁጥር ኢንቨስትመንቶች የመጡት ማለት ነው።
ሀገሪቱ በኢንቨስትመንት ዘርፍ የምታገኘው ገቢም እየጨመረ ነው ያሉት ኮሚሽነሯ በ2016 በጀት ዓመት ከውጭ ቀጥተኛ ኢንቨስትመንት ብቻ 3.82 ቢሊዮን ዶላር መገኘቱንም አንስተዋል።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ኢትዮጵያ ላለፉት 5 ዓመታት በምስራቅ አፍሪካ ቁጥር 1 የውጭ ቀጥተኛ ኢንቨስትመንት መዳረሻ ነች። በ2023 የወጣውም የአንክታድ የ UN Trade እና Development Agency ባወጣውም ሪፖርት ላይ ከ top 5 አገሮች መካከል እንገኛለን።
የኢንዱስትሪ ፓርኮች የኢንቨስትመንት ዘርፉ እድገት እንዲያስመዘግብ ከፍተኛ ድርሻ እየተወጡ መሆኑ በመግለጫው የተነሳ ሲሆን በተጠናቀቀው በጀት ዓመትም ከ53 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል ብለዋል።
በ2016 በጀት ዓመት ከሁሉም ፓርኮች፣ ይሄ ማለት የግልም የመንግስት ኢንዱስትሪ ፓርኮችንም ይጨምራል። ከሁሉም ፓርኮች 115.2 ሚሊዮን ዶላር ኤክስፖርት ማስመዝገብ ተችሏል። ይሄ ከእቅዱ አኳያ ስናየው ዝቅተኛ ነው፣ ወደ 46% ነው። 115.2 ሚሊዮን ዶላር ነው ማስመዝገብ የተቻለው። ሁለተኛው ነገር የስራ ፈጠራ ነው። በዚህ አመት ለ53590 ሰራተኞች ስራ ተፈጥሯል በፓርኮች ውስጥ። ይሄ ሲባል ግን አብዛኞቹ በለቀቀ የተተኩ ናቸው። Net jobs ስናይ ወይም አዲስ የተፈጠረ፣ የለቀቀው ተቀንሶ አዲስ የተፈጠረውን ስናይ 2208 ሰራተኞች ናቸው አዲስ የስራ እድል ያገኙት ማለት ነው። ስለዚህ ይህንንም ለፓርኮቹ ከታቀደው እቅድ አኳያ ስናየው በጣም ብዙ ስራ ይቀረናል።
በቀጣይ ዓመትም ዘርፉን ለማሳደግና የሀገሪቱን የውጭ ቀጥተኛ ኢንቨስትመንት ተጠቃሚነት ለማረጋገጥ እቅድ መያዙንም ተናግረዋል።
ከአዳዲሶቹ ህጎች የምንጠብቃቸው አዳዲስ ፍሰቶች አሉ። በፊት የነበረንን trend ማስቀጠል የሚለው እንዳለ ሆኖ የ special economic zone ኑ መጽደቅና የንግድ ዘርፉ መከፈት በጣም ትልቅ opportunity የሚሰጥ ነው። ይህን ተከትሎ የሚጠበቁ ተጨማሪ የውጭ ቀጥተኛ ኢንቨስትመንቶች አሉ። ስለዚህ ይሄ ሁሉ ተደምሮ 4.52 ቢሊዮን ዶላር እናሳካለን ብለን አቅደናል። ሌላኛው እዚሁ investment promotion ላይ የአዳዲስ permit ኦች የምንሰጣቸው ናቸው። እነዚህም ለ341 ፕሮጀክቶች ከፓርክ ውጪ አዳዲስ ፈቃዶች እንሰጣለን ብለን አቅደናል። ወደ ስራ እየገቡ ያሉ አሁንም space ያላቸው ፓርኮች አሉ። ስለዚህ እነሱን ታሳቢ ያደረገ 45 ፕሮጀክቶች እናስገባለን ብለን እናስባለን። የኤክስፖርት ቁጥራችንን ወደ 153 ሚሊዮን ዶላር እናደርሳለን የሚል እቅድ ይዘናል።
ሀገሪቱ ከፍተኛ ኢንቨስትመንት አማራጮች ያሏት በመሆኑ የውጭና የሀገር ውስጥ ባለሀብቶች በኢንቨስትመንት ዘርፍ እንዲሰማሩ ለማድረግ በትኩረት የሚሰራ መሆኑም ተመላክቷል።